የምናደርገው ሪፎርም፣ እኛ የምንተገብረው ፖሊሲ፣ የኢኮኖሚ ፖሊሲ የእኛን ችግር የሚመስል፣ ከኛ ችግር የሚመነጭ እንጂ ከየትኛውም ሀሳብና እንዲሁ በ theory ጋር ብቻ የሚዛመድ አይደለም።
ለኢትዮጵያ 11ኛዋ፣ ለአብይ አህመድ ደግሞ ሶስተኛዋ የብሔራዊ ባንክ ገዥ ሆነው ስለመሾማቸው የሚነገርላቸው ፍጹም አሰፋ እንዲህ ብለው ሲሸመጥጡ የመጀመሪያቸው አይደለም። ደጋግመው ባደረጉት ንግግር እኛ እኮ ወደ አይኤምኤፍ አልሄድንም፣ አይኤምኤፍ ወደ እኛ መጣ እንጂ፣ አገር በቀል የኢኮኖሚ ሪፎርም አደረግን እንጂ ሌላ እኮ አልሆነም ሲሉ ከርመዋል። የእኛን ችግር የሚመስልና ከእኛ ችግር የሚመነጭ፣ ከየትኛውም theory የሚዛመድ አይደለም የሚለውን የማብራሪያ ጉዳይ የሚይዘው ሚዲያ ፊት የቀረቡት ኢትዮጵያን ለብሬተን ውድስ የፋይናንስ ተቋማት ሸጧት የሚለውን ለመካድ መሆኑ ግልጽ ነው። ወይዘሮ ፍጹም ምንም እንኳን በ political economy ና ርዕዮተ ዓለም politics ላይ ያሳለፉ ባይሆኑም፣ ዘመናቸውን በ accounting ና መሰል የሂሳብ ዘርፎች ላይ ያሳለፉ ቢሆንም፣ አገር ሲሸጥ እንዲህ እንደሆነ፣ እንዴት ባለ ርዕዮተ ዓለምም እንደሚቸበቸብ ይጠፋቸዋል ተብሎ አይጠበቅም። ቢያንስ ከአለቃቸው ከአብይ አህመድ በተሻለ ይህ ጉዳይ አሳምሮ ይገባቸዋል ተብሎ ይታሰባል። ይህንን ለመካድና ለማስተባበል ግን የብልጽግና ሹም መሆን አለባቸው። ከአሜሪካ ወደ ኢትዮጵያ ያስገቡት የኢኮኖሚ ፖሊሲ ወይዘሮ ፍጹም እንዳሉት ኢትዮጵያን የሚመስልና ከኢትዮጵያ ችግር የሚመነጭ ሳይሆን ለአርጀንቲናም ለፔሩም የታዘዘ፣ ግሪክን ሐውልቶቿንና ቅርሶቿን ያሸጠ፣ ስሪላንካን ያንኮታኮተ፣ ለሆድ ቁርጠትም ለራስ ምታትም ለተለያየ በሽታ አንድ መድኃኒት ከሚያዙት ከነ አይኤምኤፍ የተሰጠ ነው። እናም የአለቃቸውን ጆሮ ለማግኘት ተባብረው አገር ከሸጡ በኋላ እኛ ከአገራችን ችግር የሚነሳ ፖሊሲ ቀረጽን፣ ሪፎርም ሆነም ይላሉ። የ1 ሊትር ነዳጅ ዋጋ ከ18 ብር አንስቶ 122 ብር ማድረስ፣ የአንድን እንቁላል ዋጋ 30 ብር እንዲሻገር ማድረግ፣ የመብራትና ውሃን ክፍያ በ400% ማሳደግ፣ ዶላርን 170 ብር መመንዘር ከአገር ችግር የሚነሳ መፍትሄ የሚሆነው እንዴት ባለ ቀመር ነው የሚለውን ግን የሚጠይቅም የሚያብራራም የለም። ወይዘሮ ፍጹም አብይ አህመድ አገር ሲሸጡ ኢትዮጵያን በደረታቸው አስይዘው ወደ ዋሽንግተን ከላኳቸው ስድስት ሱቅ በደረቴዎች መካከል ብቸኛዋ ሴት ናቸው። የአገር ሉዓላዊነት ለማስከበር የተዋደቁ ጀግና ሴቶችን ያፈራችው ኢትዮጵያ ባስተማረቻቸው፣ ከሌላት አውጥታ ባሰለጠነቻቸው ልጆቿ ለ4 ቢሊዮን ዶላር የኒዮሊበራል ርዕዮተ ዓለም ስትሸጥ ፍጹም አሰፋ የተባሉ ሴት ነበሩ ብሎም ታሪክ መዝግቧቸዋል። ግርማ ብሩ፣ ተክለወልድ አጥናፉ፣ ኢዮብ ተካልኝ፣ አህመድ ሺዴ፣ ማሞ ምህረቱ ብለን ስንዘረዝር ፍጹም አሰፋ የተባሉ accountant ጋር እንደርሳለን። ይህ ለእነዚህ አዛውንትና ጎልማሳ የብልጽግና ሰዎች የሚያሳፍርም የሚያሸማቅቅም ድርጊት አልሆነ። አገር መሸጣቸውን ቀብረር ብለው ሲናገሩት ሁለት ምክንያት ያቀርባሉ። በአንድ በኩል በእኛ አልተጀመረም የሚሉና ደርግና ኢህአዴግም እኮ ከአይኤምኤፍ ተበድረው ነበር ይላሉ። በሌላ በኩል ደግሞ ከ10% በላይ ያድግ የነበረን ኢኮኖሚ ፈጥፍጠውና በጦርነት ከስክሰው ካደቀቁ በኋላ ይህንን ሪፎርም ባናደርግ አንተርፍም ነበር ሲሉ ይደመጣሉ። እንዲያም ሆኖ ሁለቱም ውሸት ነው። ኢህአዴግም ለነ አይኤምኤፍ ኢትዮጵያን ሸጦ እንደነበር ሲናገሩት የኖሩትን ቅጥፈት በተለያዩ ጊዜያት በማስረጃ ስለተመለከትነው ስለ ደርግ ያሉት ነገር ላይ እናተኩርና ኢትዮጵያን የመቸርቸሩና የመቸብቸቡ ተግባር የተከናወነው በአብይ አህመድና በነፍጹም አሰፋ ዘመን ብቻ እንደሆነ ለማስረዳት ሰነዶችን እናገላብጥ።
አይኤምኤፍ ከኢትዮጵያ ጋር በፕሮግራም መስራት የጀመረው በ1948 ነው፣ በጃንሆይ ጊዜ። በመንግስቱ ጊዜ፣ በደርግ ጊዜም ሁለት ፕሮግራሞች ነበሩ። ያልነበረ እንዳይመስላችሁ ማለት ነው። በዚያ ጊዜ ደግሞ 11.8 ሚሊዮን ዶላር ተገኝቷል። በእንደዚሁ አይነት arrangement።
የመምራት አቅማቸው ደካማነትና ልዩ ልዩ ወንጀሎቻቸው ከቀደሙት የኢትዮጵያ መሪዎች ጋር ሲነጻጸርባቸው የማይወዱት የብልጽግናው መንግስት ጠቅላይ ሚኒስትር ባለፈው አንድ ዓመት በህዝብ ላይ የጫኑትን መከራ ግን በእኔ የተጀመረ አይደለም ብለው ንጉሱም መንግስቱም ኢህአዴግም እንደኔው አድርገዋል በማለት ሊናገሩ ጥረዋል። ሆኖም ይህ ከብዙዎቹ የጠቅላይ ሚኒስትሩ ቅጥፈቶች አንዱ እንጂ እውነት አይደለም። Float exchange የተባለ የገበያ ፖሊሲም ሆነ የአይኤምኤፍ ቅድመ ሁኔታ፣ የውጭ ባንክም ሆነ ሌላ መሰል ፖሊሲ ለመጀመሪያ ጊዜ ፍጹም ተላልፎ የተሰጠው በነ ፍጹም አሰፋ ሚኒስትርነት፣ በነ አብይ አህመድ ጠቅላይ ሚኒስትርነት ዘመን ነው። በዚህ ንግግራቸው ላይ በመንግስቱም ጊዜ እንዲህ ባለ አካሄድ 11 ሚሊዮን ዶላር ተገኝቷል ሲሉ ልክ ደርግም እኔ ያደረግኩትን አደረገ እያሉ ነው። በእርግጥ የመንግስቱ ኃይለማርያም አገዛዝ የምዕራቡን ዓለም አስተሳሰብ፣ ተቋማትና ፖለቲካ በጠላትነት ፈርጆ የዓለም ወዛደሮች ይተባበራሉ፣ ኮሚኒዝምንም ይገነባሉ እያለ አሰላለፉን ከምስራቁ ጎራ አድርጎ የኖረ ነው። እንዲያም ሆኖ ከምዕራቡ ዓለም ጋር የተገደበ የንግድ ግንኙነት ነበረው። አውሮፓዎቹ ኮታ መጥነው የኢትዮጵያን ቡና ይገዙ ነበር።
በደርግ ሰብአዊ መብት አያያዝ የተቆጣችው አሜሪካም የተለያዩ የኢኮኖሚ ማዕቀቦችን ብትጥልም ቡናውን በተመጠነ አኳኋን ትገዛ ነበር። ይህ ከምዕራቡ ዓለም ጋር የነበረው ግብይት እንዳለ ሆኖ ከነ አይኤምኤፍ ጋር እንዴት ያለ ግንኙነት ነበረው የሚለውን ስንመለከት ጉዳዩ ላይ የጻፉ ሰዎች ደርግና አይኤምኤፍ የነበራቸውን የግንኙነት ዘመን በሶስት ከፍለውት እናገኘዋለን። የመጀመሪያዎቹን አራቱን የአብዮቱን ዘመናት፣ ከ77ቱ ድርቅ ዋዜማ ያሉትን አምስቱን ዓመታትና ደርግ ሊወድቅ ሲል የነበሩትን የመጨረሻዎቹን 4 ዓመታትም ይወስዳሉ። ዓለም አቀፉ የገንዘብ ፈንድ አይኤምኤፍ ደርግ ከመምጣቱ በፊት በንጉሱ የመጨረሻ ዘመናት ላይ ሊሰጠው የወሰነውን ብድር እንደነበር የሚያስታውሱ እንደ ፒተር ሽዋብ ያሉ ጸሐፊዎች በ1967 ዓ.ም. የመንግስት ለውጥ ሲደረግ ብድሩ እንዲታገድ መደረጉን ይገልጻሉ። በመጀመሪያዎቹ የስልጣን ዓመታቱ ደርግ የመሬት አዋጅ አውጆ የመሬትን ባለቤት ገበሬውንና መንግስትን ሲያደርግ መሰረታዊው የአይኤምኤፍ የማዕዘን ድንጋይ ተመታ። መሬትን ብቻ ሳይሆን ሌሎች ድርጅቶችንና የማምረቻ ኩባንያዎችንም ከግለሰቦች እየነጠቀ የመንግስት ንብረት አደረጋቸው። ባለሀብትና ግለሰቦች እንጂ መንግስት የሚቆጣጠረው ሀብት ሊኖር አይገባም፣ እጁን ከኢኮኖሚውና ከግብይቱ ይሰብስብ የሚል ፖሊሲ ያላቸውና አይኤምኤፍ እንኳን እርዳታና ብድር ሊሰጡት ደርግን በዚህ ድርጊቱ ክፉኛ ወገዙት፣ ወቀሱት። ይባስ ብሎም የመንግስቱ ኃይለማርያም አዲሱ አገዛዝ ሶሻሊዝም የኢትዮጵያ ርዕዮተ ዓለም ነው ብሎ አወጀ። ይህ ደግሞ ትልቁ የርዕዮተ ዓለም አጥር ሆነ። ገበያ ሁሉንም ነገር መምራትና ማስተካከል የሚችል ምልኡ ነው ብሎ የሚያምነው የአይኤምኤፍ አስተሳሰብና መንግስት የሚመራው ሶሻሊስታዊ ኢኮኖሚ ኮሚኒስት ማህበረሰብን ይፈጥራል ብሎ የሚሰብከው የደርግ አሰላለፍ ወዲያና ወዲህ ሆኖ በሚገባ ተለያየ። ሆኖም አይኤምኤፍ የደከሙ መንግስታት በውስጥም ቅቡልነት የቸገራቸው ጦርነትም አብዝተው ህዝብ ያደህዩ አገዛዞችን ሲያገኝ የበለጠ እንደሚነቃቃው ሁሉ ኢትዮጵያ የሶማሊያን ወረራ መክታ ስትመለስ የተለመዱ ቅድመ ሁኔታዎቹንና ጥቂት ዶላሮቹን ይዞ ብቅ አለ። የአገሪቱ ኢኮኖሚ በጦርነት ደቋል። የመንግስቱ ኃይለማርያም አገዛዝ በተለይ በከተማው ልሂቅ ተጠልቷል፣ ከጎረቤቶቹም ጋር ተጣልቷል ብሎ ባስተዋለ ጊዜ አራት ቅድመ ሁኔታዎችን ይዞ ወደ አዲስ አበባው መንግስት ቀረበ። እነዚህም ብር ከዶላር አንጻር ያለውን ምንዛሬ ማዳከም፣ የመንግስትን ወጪ መቀነስ፣ ንግዱን መንግስት ጣልቃ የማይገባበት በገበያ የሚመራ ማድረግ፣ እንደ አየር መንገድ፣ ኢትዮ ቴሌኮምና አንበሳ አውቶቡስ ያሉ የመንግስት ኩባንያዎችን መሸጥ የሚሉ ነበሩ። የመንግስቱ ኃይለማርያም መንግስት እነዚህን በሙሉ ውድቅ አድርጎ ክብርንና ሉዓላዊነትን መስዋዕት አድርገን የምንቀበለው ቅድመ ሁኔታ አይኖርም አለ። ሶማሊያ በወረራ የፈጸመችውን የሉዓላዊነት ጥሰት አይኤምኤፍ ገንዘብ በመስጠት ሊደግመው ሲሞክር መንግስቱ በሚገባ ተከላከለው። በእርግጥም ኮሎኔል መንግስቱ ኃይለማርያም ስለ ምጣኔ ሀብታዊ መረጃዎች ትንተና ሲሰጡና ሲያብራሩ እምብዛም ባይደመጡም በአገራቸው የውስጥ ጉዳይ የሚደረግን ጣልቃ ገብነት ግን በቀጥታ ሲኮንኑት የሚደመጡ መሪ ነበሩ። ለ10ኛው የአብዮታቸው ድግስ ትልቅ አዳራሽ መስራታቸውን በምዕራቡ ዓለም መገናኛ ብዙሃንና ተቋማት አጀንዳ በተደረገ ጊዜ የሰጡት ምላሽ ለዚህ ጥሩ ማሳያ ነው።
ኢትዮጵያን የሚያክል ጥንታዊ ትልቅ ሀገር አንድ ማዕከላዊ የሆነ የህዝብ መሰብሰቢያ አዳራሽ አልነበረንም በዚህ ሀገር ያለፈው ስርዓት ምስጋና ይግባውና ይሄንን ቀላልና በቁጠባ ዘዴ እና በጣም ማለት ርካሽ በሆነ material አንድ የስብሰባ አዳራሽ ሰርተናል። ለዚህ ኮንግሬስ በአጠቃላይ ስራውን ጀምሮ ለመጨረስ import ያደረግነው material እና ለ construction ኑ እና ለልዩ ልዩ ሜካፑ 19 ሚሊዮን ብር አውጥተናል። ለኢትዮጵያ አንድነትና አብዮት ሲዋደቁ ሕይወታቸውን ለሰጡ ጀግኖቻችን መታሰቢያ በኮሪያ ዲሞክራቲክ ሪፐብሊክ solidarity ወይም እርዳታ አንድ monument አቁመናል። በመሰረቱ ጉዳያችን ውስጥ ጣልቃ መግባት ነው። ነገር ግን ከተነሳ ዘንድ ብዬ ለመመለስ ሀቁን ለመግለጽ ነው። ምን አይነት kitchen መስራት እንዳለብን ወይም ምን አይነት ሳሎን መስራት እንዳለብን እንደዚህ ከውጭ መነገር የሚያሳዝን።
ኮሎኔል መንግስቱ ኃይለማርያም በውስጥ ጉዳይ ጣልቃ መግባትን የሚመለከቱት የሚሰሩትን ሳሎንና ኩሽና ጭምር ከውጭ ለመነገር ጥረት ከማድረግ አንጻር ብቻ ሳይሆን ነገሩን አሳዛኝ ብለውም የሚጠሩት ነው። ስማቸውን አንስተው መንግስቱም እንደኔ ገንዘብ ከአይኤምኤፍ ተቀብሏል ለሚሉት ጠቅላይ ሚኒስትር አብይ ግን የውጭ ተቋማትና መንግስታት ተላላኪ ሆኖ የእነሱ ጉዳይ ፈጻሚ መሆን እንኳን ደስ አላችሁ አስብሎ ከበሮ የሚያስደልቅ ጉዳይ ነው። የደርግ የኢሰፓ መንግስት ከአይኤምኤፍ ጋር ያለው ግንኙነት ሶስተኛው ምዕራፍ በመውደቂያ ዘመናቱ ላይ የነበሩት ዓመታት ናቸው። በእነዚህ ዓመታት የምስራቁ ጎራ እየተሸነፈ ዓለም በካፒታሊስቶች አቅጣጫ እየተጓዘች መሆኑን የተረዱ የኢሰፓ ከፍተኛ ባለስልጣናት ቅይጥ ኢኮኖሚ የሚባልን ፖሊሲ አመጡ። መንግስት፣ የግል ባለሀብቱና ማህበራት የሚሳተፉበት፣ መሬት አሁንም የመንግስት ሆኖ የአርሶ አደሮች ምርት ሽያጩ ገደብ እንዲነሳለት፣ አንድ ሰው ከ500,000 ብር በላይ ገንዘብ ሊኖረው አይገባም የሚለው ገደብ ተነስቶ በግልም ሆነ በሽርክና ሀብት ማፍራት እንዲፈቀድ፣ ኢንቨስተሮች ባልተያዙ መሬቶች ላይ በውል ዘመናዊ እርሻ ማስፋፋት እንዲፈቀድላቸው፣ በመላክና በማስመጣት በኩል ባለሀብቶች ከመንግስት ጋር እንዲሰሩ፣ ቤት ሰርቶ ማከራየት እንዲፈቀድ ወዘተ የሚጠይቀው ይህ የቅይጥ ኢኮኖሚ ፖሊሲ ተዘጋጀ። ይህም የሆነው በ1982 ዓ.ም ነበር። ፖሊሲው ከፕሬዚዳንቱ ተቃውሞ ቢገጥመውም ባለሙያዎቹ በሰጧቸው ማብራሪያ ላይ ተመስርተው ተቀበሉት። ከዚያም ይህንን የማሻሻያ ፕሮግራም ለመተግበር ከአይኤምኤፍና የዓለም ባንክ ጋር ተነጋግሮ ገንዘብ ማስለቀቅ እንደሚገባ መርሃ ግብሩን የሚመሩት ባለስልጣናት ገለጹላቸው። መንግስቱ ይህንን ጉዳይ እንደወረደ መቀበልም ማመንም አልሆነላቸውም። ነገሩን እንደ ዘንድሮ የብልጽግና ሰዎች አምስትና አራት ሰው እየተሞጋገሰና እየተወዳደሰ ነገ አገዛዙ ሲወድቅ ወይም ሲያባረረው በነ አይኤምኤፍ ውስጥ ለመቀጠር የተዘጋጀ ባለስልጣን እየወሰነው እንዲቀጥል አልፈቀዱም። ይህንን ፖሊሲ ቢያንስ የተለያዩ ህብረተሰብ ክፍሎች ያወያየና ያማከረ እንደነበር የሚጠቅሱ ሰዎች ከገንዘብ ሚኒስቴር፣ ከብሔራዊ ባንክና ሌሎች ባለስልጣናት እንዲሁም ከልዩ ልዩ ባለሙያዎች ጋር ከተመከረበት በኋላ ለኢሰፓ ፖሊት ቢሮ ቀረበ። ለወትሮው ፖሊት ቢሮ ውይይትም ሆነ ውሳኔው በሚስጥር ነበር። ይህንን ትልቅ የፖሊሲ አጀንዳ ይዞ ለመምከር ግን የፓርቲው አባልና አመራር ያልሆኑ የተለያዩ ኃላፊዎች እንዲገኙም መንግስቱ ጋበዙ። የወቅቱ የኢኮኖሚ ፖሊሲ ለውጥ የመሩት አቶ ፋሲካ ሲደልል ይህንን ሲጽፉት እንዲህ ይላሉ። የፖሊሲ ሰነዱ ለአይኤምኤፍ ከመቅረቡ በፊት ለፖሊት ቢሮ እንዲቀርብ ተደረገ። በተለምዶ አሰራራችን በፖሊት ቢሮ ስብሰባ በአስረጅነትም ሆነ በተመልካችነት ሌሎች እንዲገኙ አይደረግም። በዚያን ዕለት ስብሰባ ላይ ግን ከጉዳዩ ክብደት የተነሳ ከመንግስቱ ጋር በመነጋገር ለጉዳዩ አግባብነት ያላቸው ሌሎች ኃላፊዎች ሁሉ እንዲገኙ ተደረገ ይላሉ። መንግስቱ ራሳቸው በመሩት በዚያ ስብሰባ ነገሩ ብዙ ውይይት ከተደረገበት በኋላ የማሻሻያ ፕሮግራሙን ለማስፈጸም የሚያስችል ገንዘብ ለማግኘት ከአይኤምኤፍ ጋር መደራደር እንደሚያስፈልግም ተወሰነ። ከውሳኔው በኋላ ግን ጉዳዩ ለመንግስቱ ኃይለማርያም አሳማኝ አልሆነም። እናም ሁለት የእስራኤል ማዕከላዊ ባንክ ኢኮኖሚስቶችን በድብቅ ወደ ኢትዮጵያ አስወሰዱ። እንዲህ ያለ ሰነድ አዘጋጅተን ከአይኤምኤፍ ጋር ልንደራደር ነው፣ ይህ ሰነድ የአገርን ብሔራዊ ጥቅም አሳልፎ እንዳይሰጥብኝ ምን ላድርግ ብለው አማከሩ። እስራኤላውያኑ ኢኮኖሚስቶች በድብቅ ቤተ መንግስት እንዲቀመጡ ተደርገው ለ2 ሳምንታት ያህል ከተለያዩ ሚኒስትሮችና ባለሙያዎች ጋር መከሩ። ሰነዱንም አገላብጠው ተመለከቱ። በመጨረሻም ኢትዮጵያ በራሷ ተነሳሽነት ያዘጋጀችው፣ የራሷ ልጆች በራሳቸው ሀገር ፍቅር ላይ ተመስርተው ያሰናዱት የመደራደሪያ ሰነድ የእስራኤላውያኑን አማካሪዎች ይሁንታ አገኘ። መንግስቱ የማያውቁትን አልዘባረቁም። አዋቂዎቹን ጋብዘው ዕውቀት ጠየቁ። አቶ ፋሲካ ሲደልል የሚመሩትን የተደራዳሪ ቡድንም ወደ አሜሪካ ላኩ። ተደራዳሪዎቹም በመጋቢት ወር 1982 ዓ.ም ዋሽንግተን ደረሱ። ይዘውት የሄዱት የመደራደሪያ ሰነድም ኢትዮጵያውያን ፈልገው አስበውና ጽፈው ራሳቸው ያሰናዱት እንጂ እንዲህ እንደ ዛሬው ደራሲዎቹ አሜሪካ ውስጥ ያሉት እና አይኤምኤፍ አልነበሩም። ቅድመ ሁኔታም ይዘው የሄደው የኢትዮጵያ ልዑክ እንጂ የአይኤምኤፍ አይደለም። 2 ሳምንት የወሰደ ድርድር አካሂደው ይዘውት ከሄዱት ሰነድና ቅድመ ሁኔታ አንድም ሳይቀንሱና አሳልፈው ሳይሰጡ 700 ሚሊዮን ዶላር ለማግኘት ተስማምተው ተመለሱ። ይሁን እንጂ ገንዘቡ ከመለቀቁ በፊት አይኤምኤፍም ከአንድ ወር በኋላ ማለትም ሚያዝያ 1982 ዓ.ም ወደ አዲስ አበባ እንዲሄድ ተስማሙ። ሁኔታው በፍጥነት መከናወኑ ያሳሰባቸው መንግስቱ ግን ጸባያቸው መለዋወጥ ጀመረ። ይህንን የሚመሩት ኃላፊዎቻቸውንም እንዲህ የምትሯሯጡት ሁኔታዎችን ለግል ባለሀብቶች ለማመቻቸት ነውን? ትኩረታችሁ ሁሉ በግል ባለሀብቶች ላይ ያነጣጠረ ሆኗል። በቅይጥ ኢኮኖሚ ሁሉም የኢኮኖሚ ክፍሎች ሚና የተጠበቀ ነው። እናንተ ግን ህዝባዊና የመንግስት ኢኮኖሚ ክፍሎች እርግፍ አድርጋችሁ እንዲቀሩ እያደረጋችሁ ነው በማለት ተቆጡ። አይኤምኤፍ ግን አዲስ አበባ ሄዶ ከሚመለከታቸው የፋይናንስ ተቋማት ጋር መምከሩን ቀጠለ። ገንዘቡ ሊለቀቅ የቀረው የመጨረሻው ድርድር የኢትዮጵያን ብር ከዶላር አንጻር ያለው ምንዛሬ ይወሰን የሚለው ነበር። ይህንን ለመወሰንም የመንግስት ባለስልጣናት ከአይኤምኤፍ ጋር በዋሽንግተን እንዲገናኙ ለመስከረም 1983 ቀጠሮ ተይዞ ፈረንጆቹ ወደ መጡበት ተመለሱ። መንግስቱ ግን ለመጨረሻ ጊዜ ለድርድር መጓዝ የነበረበትን በአቶ ፋሲካ ሲደልል የተመራውን ልዑክ ከዓለም ባንክና አይኤምኤፍ ጋር ከእንግዲህ የምናደርገው ድርድር አይኖርም፣ ከእነዚህ ተቋማት ጋር የምናደርገው ድርድር እዚህ ጋር ማብቃት አለበት። ልዑኩ ወደ አሜሪካ ሄዶ ከዚህ ስምምነት ለመውጣት የሚያስችለንን ዘዴ ፈጽሞ ይምጣ፣ ከዚህ ውጪ ስምምነቱን እንዳትፈርሙ ሲሉ በድንገት አዘዙ። ሶሻሊዝም ወይም ሞት ሲሉ የኖሩት መንግስቱ በድንገት ፖሊሲ ለውጠው አይኤምኤፍ ደጃፍ ራሳቸውን ሲያገኙት ምቾት የተሰማቸው አይመስሉም። ይህንን መመሪያ ሲያስተላልፉም ተደራዳሪዎቹ ተበሳጩ፣ አዘኑም። ሆኖም የአለቃቸውን ትዕዛዝ ለመፈጸም አልወሰኑም። የእሳቸውን መመሪያም ጥሰው ፊርማውን ለመፈረምና ፕሬዚዳንቱ ቢገድሏቸውም ቢያስሯቸውም ለመቀበል ተስማምተው አሜሪካ ሄዱ። አሜሪካ ሲደርሱ ግን ነገር ተለዋውጦ ጠበቃቸው። አይኤምኤፍ አሁንም ግድያ ለሚያካሂደው ለመንግስቱ ኃይለማርያም የኢኮኖሚ ማሻሻያ ድጋፍ አንሰጥም ብሎ ገንዘቡን መከልከሉን ገለጸላቸው። ለዚህ ምክንያት ደግሞ የአይኤምኤፍ ተደራዳሪ ቡድን አዲስ አበባ ሄዶ በተመለሰ በወሩ ግንቦት 1982 ዓ.ም በመፈንቅለ መንግስት ሙከራ ላይ ተሳትፋችኋል የተባሉትን ጄኔራሎች ኮሎኔል መንግስቱ ኃይለማርያም ያለ ፍርድ መግደላቸው ነበር። የጄኔራሎቹ መጨፍጨፍ በወቅቱ የሰብአዊ መብት ተቋማትን ሁሉ ያሳዘነ ነበርና አይኤምኤፍም ይህንኑ በማለቱ በ3 ዓመታት ውስጥ ሊለቀቅ የነበረው 700 ሚሊዮን ዶላር መቅረቱን በመስከረም ወር 1983 ዓ.ም ለኢሰፓ ባለስልጣናት ተነገራቸው። በግንቦት 1983 ደግሞ የመንግስቱ ኃይለማርያም መንግስት አበቃለት። እንዲህ ያለ የፖሊሲ ሉዓላዊነት የነበረውን አገር ነው እንግዲህ እነ አብይ አህመድ ሲሸጥ ነበር፣ እነ ፍጹም አሰፋ የእኛ ሪፎርም ከእኛ ችግር የሚመነጭ ነው ብለው የሚናገሩለት። አይኤምኤፍና ደርግ፣ መንግስቱ ኃይለማርያምና ዓለም አቀፎቹ የፋይናንስ ተቋማት የነበራቸው ግንኙነት ከሞላ ጎደል ይህንን መሳይ ነበር። ዛሬ ብልጽግናዎች እንደሚሉት ሳይሆን የደርግ መንግስት አይኤምኤፍን የሚያስተናግደው የአገርን ጥቅም እንዲሁም መርህንና ርዕዮተ ዓለምን መሰረት ባደረገ አኳኋን እንጂ አገርን በመሸጥና የአገርን ጥቅም መስዋዕት ባደረገ ስርዓት ላይ በተመሰረተ መንገድ አልነበረም። የተከበራችሁ የኢትዮ ፎረም ተከታታዮች፣ ይህንን ጥንቅር ለማዘጋጀት የፒተር ሽዋብን Ethiopia Politics, Economics and Society፣ የኢኳሚ አክኖርን IMF and World Bank Sponsored Structural Adjustment Programs in Africa፣ የፋሲካ ሲደልልን የሻሙላው ትውልድ መጽሐፎችና Ethiopia's Economic Crisis and the Role of the IMF በሚል በአሰፋ አድማሴ የተጻፉትን ጥናቶችን መጠቀማችንን ማስታወስ እንወዳለን። መልካሙን ሁሉ መመኘት በዚሁ እንሰናበታለን።